ለማመን የሚከብድ መረጃ ነው። የቤተ ክርስቲያኒቱ ነቢይ ጉባኤውን ሰብስቦ ተሸለምኩ ያለውን ሽልማት አውጥቶ ያሳያቸዋል። ነገር ግን ሽልማቱ የተሰጠበትን መንገድ ሲያብራራላቸው በርካቶች ጉባኤውን ጥለው ይወጣሉ። እጅግ አስደንጋጭ ነገርም ተከሰተ። በአዳራሽ ውስጥ የተቀመጡ ሰዎች ሁሉ ማጉረምረም ይጀምራሉ። ይህ ነቢይ ያሳያቸው ሽልማት ምንድን ነው? ሽልማቱን ያገኘበትስ መንገድ ምንድን ነው? የሕዝቡን ምላሽ አክለን የምናጋራችሁ ይሆናል። በቀጣይ መረጃችንም ከአንድ ቤተሰብ አራት ሰዎች ሕይወታቸው ማለፉ ተገልጿል። አክለን ወደ እናንተ በዛሬው የአብሮነት ቆይታችን የምናደርስ ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልኝ። የተወደዳችሁ ውድ ቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው መረጃዎች ወደ እናንተ እንዲደርሱ የደውል ምልክቷን ይጫኑ። በቀዳሚነት ወደ ያዝንላችሁ መረጃ ስንሸጋገር አሁን አሁን ከቅርብ ጊዜ ጀምሮ በቤተ ክርስቲያን ውስጥ የምንሰማቸውና የምናያቸው ከእግዚአብሔር ቃል አስተምሮ ውጪ የሆኑ ድርጊቶች በርካቶቻችንን አንገት አስደፍቶናል። ገንዘብ እናትማለን፣ ያልለፋችሁበት ያልደከማችሁበት ገንዘብ ወደ አካውንታችሁ ይገባል ባዮች ለራሳቸው የማያውቁ ነገር ግን በእግዚአብሔር ስም በሐሰት የሚናገሩ ሆዳቸው አምላካቸው የሆነ እግዚአብሔር ያልጠራቸው ሐሰተኛ ነቢያት በሀገራችን በእጅጉ እየተበራከቱ መጥተዋል። እውነተኛ የድህነት መንገድ የሆነውን የክርስቶስን ወንጌል አማኙ አደባባይ ወጥቶ መናገር እስካይችል ድረስ የእነዚህ ነውረኛ የሆነ ድርጊታቸው ክርስትናን በብዙ አላማኝ በተለይ አሁን በዛ ባሉ የ social media platform ኦችን በዛ ያሉ የ social media platform ኦችን በመጠቀም መነሻቸው የት እንደሆነ የማይታወቁ በቅዱሳን ኅብረት ውስጥ ኅብረት የማያደርጉ የአማኙን አስተምሮና ስርዓት የማይወክሉ ለቁጥር የማያዳግቱ ግለሰቦች ብቅ በማለት ፍጹም ስርዓት በሌለው መልኩ ቀጥታ በመግባት እንዲሁም ምስሉን ቀርቶ በመልቀቅ ሕዝቡን ሲያደናግሩ እንመለከታለን። በየአካባቢው ደግሞ ሸራን በመወጠር በፍጹም ባልተሰጣቸው ጸጋ ለመሆን ሲፍጨረጨሩ የሰዎችን መረጃ በመሰብሰብ እግዚአብሔር የተናገራቸው በማስመሰል መልሰው የሰበሰቡትን መረጃ ሲናገሩም እንመለከታለን። ይህም ድርጊታቸው እርስ በርስ የጥቅም ግጭት አጋጭቷቸው አደባባይ ወጥተው ጉዳቸውን ሲያፍረጠርጡ አድምጠናቸዋል። ከዚህ ቀደም እንደምናስታውሰው በአዲስ አበባ የተባበሩት ነዳጅ ማደያ አካባቢ አድራሻው የነበረ ነቢያቱ የደረሰበት የመገለጥ ጥግ የተሰኘ ስያሜ የነበረው አንድ ቤተ ክርስቲያን የሚል ስያሜን የሰጡት ተቋም ነበረም። የዚህ ተቋም መስራች ራሱን ነቢይ ብሎ የጠራው ዳንኤል ዮሐንስ የሚባል ግለሰብ ነበር። ታዲያ ይሄ ግለሰብ ለጥቂት ጊዜ በተቋሙ ካገለገለ በኋላ ይዘጋዋል። በመቀጠልም ዘማሪ ኬፋ ሚደቅሳ በሚያዘጋጅበት ልብ ለልብ በተሰኘ show ላይ ቀርቦ ሁሉም ውሸት እንደሆነና መረጃው አስቀድሞ ሰብስቦ ወደ ጉባኤው በመግባት ይህን ተግባር እንደሚፈጽመው ይናገራል። ይህንን የሰማ አማኝ ሁሉ ይደነግጣል፣ በእጅጉም ያዝናል። በሰዓቱ በበርካቶች ዘንድ መነጋገሪያም ነበረ። ቀደም ብዬ እንደነገርኳችሁ እኚህ ግለሰቦች ሆዳቸው አምላካቸው በመሆኑ ለሆዳቸው ሲሉ ምንም ነገር ከማድረግ ወደ ኋላ አይሉም። ይህም ዳንኤል የተባለው ሰው ከበርካታ የማምታታትና የማጭበርበር ተግባር በኋላ አሁን የትልቅ company ባለቤት ሆኗል። እናት ከመቀነቷ ፈታ ለእግዚአብሔር ቤት ሲባል በሰጠችው ገንዘብ ባለትዳሮች የቃል ኪዳን ቀለበታቸውን በእግዚአብሔር ስም ለመጣ ብለው ቢሰጡ እሱ ግን ኑሮውን አደራጀበት። ይሄ እጅግ አሳፋሪና ዝም ሊባል የሚገባ ጉዳይ አይደለም። ይሄ በእንዲህ እንዳለ ከሰሞኑን ከወደ ናይጄሪያ የሰማነው ዜና እጅግ ግራ የሚያጋባ ነው።
በርካታ የናይጄሪያ የዜና አውታሮች ይህን ጉዳይ ዘግበውታል። በተለያዩ የማኅበራዊ ሚዲያዎች ላይም በብዛት ሲንሸራሸር ተመልክተናል። ነገሩ እንዲህ ነው። ናይጄሪያዊ ነቢይ ኦዱሜጄ በዓለም አቀፍ የመንፈሳዊ ጦርነት ሻምፒዮና ሰይጣንን ማሸነፉን ገልጾ የተሸለመውን ቀበቶ ለሕዝቡ አሳይቷል። ነቢዩ እንዳለው ብቻውን ወደ ገሃነም ሄዶ ሰይጣንን በር ዘግቶ ተፋልሞ በድል እንደተመለሰም ገልጿል። ዳኛው ማን ነበር የሚለውን ማንም ሊጠይቀኝ አይገባም ማለቱን የናይጄሪያ የዜና አውታሮች ዘግበውታል። እንግዲህ በየጊዜው የሚሰማውና የሚታየው ነገር እጅግ በጣም እየከበደ መጥቷል። መጽሐፍ ሲናገር ዘመኑ ክፉ ነውና ዘመኑን ዋጁት እንደሚለው ቅዱሳን ይህን የከፋ ጊዜ በእግዚአብሔር ቃል ዋጅተነው እናልፍ ዘንድ መልእክታችንን እናስተላልፋለን። ወደ ቀጣዩ መረጃችን ተሻገርን። እጅግ በጣም አሳዛኝ መረጃ ነው። በዳውሮ ዞን ሎማ ቦሳ ወረዳ ፑሉሳ ቦርዜ የገጠር ቀበሌ በመብራት አደጋ ከአንድ ቤተሰብ አራት ሰዎች ሕይወታቸው አልፏል። አንዱ ሌላውን ለማትረፍ በሚጥርበት አጋጣሚ አባትና እናትን ጨምሮ ሁለት ልጆች በመብራት አደጋ መሞታቸው ታውቋል። በመብራት አደጋ በተደጋጋሚ በዳውሮ ዞን በሰው ሕይወት ላይ አደጋ እየደረሰ ሲሆን ባለፈው ዓመት ብቻ በዞኑ ዋና ከተማ ተርጫ ሁለት አሳዛኝ ክስተት ተመዝግቧል። በዳውሮ ዞን ሉማ ቦሳ ወረዳ ፖሉሳ ቦርዜ የገጠር ቀበሌ በመብራት አደጋ ሕይወታቸው ላለፉ ቤተሰቦች ወዳጅ ዘመዶቻቸው እግዚአብሔር አምላክ መጽናናትን ይስጣቸው እንላለን።